በነገራችን ላይ በእንግሊዘኛ ቋንቋ verb to be፣ verb to have እና verb to do የሚባሉ ሶስት ነገሮች አሉ። በጣም ወሳኝ ነገሮች ናቸው፣ በተለይ በ English conversation ላይ። እነዚህን ነገሮች ወደ አረብኛ ቋንቋም ማምጣት ይቻላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ይህ ሚዳድ ኦንላይን እስላማዊ ተቋም ነው። State of being ን ወይም ደግሞ በአረብኛ literally ከተረጎምነው فعل يكون ብለን መውሰድ እንችላለን። فعل يكون። ስለዚህ ለምሳሌ እኔ እንዲህ ነበርኩኝ በፊት ወይም ደግሞ በ past ወይም በአላፊ ጊዜ ካየን ምን ማለት እችላለሁ? أنا كنت مريض። أنا كنت مريض። ለምሳሌ ትላንት መጨመር ከፈለግን أنا كنت مريض بالأمس። ስለዚህ አሁን ስለመሆን ነው፣ ከመሆን ጋር የተያያዘ ነው። ይሄ በ past እንጠቀምበታለን። ወደ present ደግሞ ስናመጣው أنا سعيد، أنا سعيد الآن، أنا سعيد الآن። በሁለቱም ማገላለጥ ይቻላል። أنا سعيد الآن፣ እኔ አሁን ደስተኛ ነኝ። እኔ አሁን ደስተኛ ነኝ። ወደ future ደግሞ ከወሰድነው future ለማድረግ የምንጠቀምበት ነገር አለ። አሁንም ከመሆን ግስ አልወጣንም። أنا سأكون متفاعل፣ أنا سأكون متفاعل፣ positive እሆናለሁ ወደፊት። ስለዚህ በዚህ አይነት መንገድ ሌሎች የተለያዩ ቃላቶችን በመጠቀም እንዴት የትላንቱን፣ የአሁኑንና የወደፊቱን ስለመሆን የተለያዩ ነገሮች ማውራት እንደምንችል መረዳት እንችላለን ማለት ነው። ለዛሬ ያስኩላችሁ ይህንን ትምህርት ነው። በሌላ ቀጣይ ቪዲዮ እስከምንገናኝ ድረስ ማዕሰላማ።